ሰላም ጤና ይስጥልን። በመላው ዓለም የምትገኙ የተወደዳችሁ የሮሃ ቲቪ ተከታታዮች የሰኔ 30 ቀን 2016 ዓ.ም የምሽት ዜናዎችን ይዘንላችሁ ቀርበናል። ብርሃኑ ነጋ፣ አዳነች አቤቤና ብናልፍ አንዱዓለምን ጨምሮ የብልጽግና ሹመኞች ዛሬ ሰላም ሩጫ በሚል በህዝብ ስቃይና እንግልት ሲቀልዱ ውለዋል። የባለስልጣናቱ ጉዳይ ትዝብትን አጭሯል። በዝርዝር ይዘነዋል። በዝዋይ ማረሚያ ቤት እስረኞች ባስነሱት ጸብ ጉዳት ደርሷል። ጸቡን የኦሮሞ ተወላጆች አስነስተውታል ሲል የማረሚያ ቤቱ አስተዳደር ወቅሷል። በጎንደር በተካሄደ ከፍተኛ ውጊያ የአገዛዙ ኮሎኔሎች በፋኖ መገደላቸው ተነግሯል። የአማራ ፋኖ ጎንደር እዝ ሰራዊት ከባድ ኦፕሬሽን ፈጽሟል። የሶማሊያው ፕሬዝዳንት አዲስ አበባ ያለው መንግስት ችግሮችን በንግግር መፍታት አይፈልግም ሲሉ የአብይን አገዛዝ ወርፈዋል። በሰፊው ተመልክተነዋል። ጫና የበረታባቸው ጆ ባይደን ከፈጣሪ በስተቀር ማንም ከምርጫ ውድድሩ አያስወጣኝም ሲሉ ተደምጠዋል። ባይደን ተውኝ አላረጀውም ብለዋል። አድማጭ ተመልካቾቻችን አብራችሁ ልትቆዩ ከፈቀዳችሁ እነዚህን መረጃዎች በዝርዝር የምናሰማችሁ ይሆናል። የሮሃ ቲቪ ወቅታዊና ሀቀኛ መረጃዎች እንዲደርሷችሁ ቻናሉን subscribe፣ like እና share በማድረግ አሁኑኑ ቤተሰብ ይሁኑ። አዳነች አቤቤና ብርሃኑ ነጋን ጨምሮ የብልጽግና ሹመኞች ዛሬ የሰላም ሩጫ በሚል በህዝብ ስቃይና እንግልት ሲቀልዱ ዋሉ። በአቶ ብናልፍ አንዱዓለም የሚመራው የሰላም ሚኒስቴር የተባለው መስሪያ ቤት ያንቀሳቀሰውና ሰላም ይሰብካል በሚል የተካሄደው የጎዳና ላይ ሩጫ የአገዛዙ ባለስልጣናት ወሬና ተግባር አሁንም ሰማይና ምድር መሆኑን አረጋግጧል። ዛሬ አዲስ አበባን ጨምሮ ቢያንስ አንጻራዊ ሰላም ናቸው በሚባሉ የተመረጡ ከተሞች ሰላም ለሁሉም ሁሉም ለሰላም በሚል መሪ ቃል ሩጫ ያካሄዱት የብልጽግና ሰዎች በሩጫ ሰላም እናመጣለን ብለው ቀልደዋል። በዛሬው የአዲስ አበባ ሩጫ አዳነች አቤቤ፣ ብርሃኑ ነጋና ብናልፍ አንዱዓለምን ጨምሮ በርካታ ያገዛዙ ባለስልጣናት ነጭ ለብሰው ሲስቁና ሲጫወቱ ውለዋል። ወዲህ ጦር ሰብቀው ህዝባቸውን እየፈጁ ወዲያም ህዝቡ በሰላም ወጥቶ የማይገባበት አገር እየመራን ነው የሚሉት እነዚህ ባለስልጣናት በቴሌቪዥን እየሳቁ በመታየት ያለቃቸውን ማደናገሪያ ተከትሏል። በዚህ ጉዳይ ላይ ትዝብታቸውን ያሰፈሩት የኢትዮጵያ ሰብአዊ መብት ተሟጋቾች ማዕከል ዋና ዳይሬክተር አቶ ያሬድ ኃይለማርያም የአገዛዙ ሹመኞች ጦርነት በሰበኩበት አደባባይ ሰላም ይምጣ ብለው ማሾፋቸው እንዳስገረማቸው ጽፈዋል። እነ ዳንኤል ሺበሺና ሌሎች ሰላም ወዳድ ጓደኞቻቸው ተመሳሳይ የሰላም ጥሪና ጦርነት ይብቃል ለማለት ሰልፍ ቢጠሩ የመንግስት የግብረ ምላሽ አሸባሪዎች በሚል አዘጋጆቹን ማሳደድ፣ ማሰር፣ ማዋከብና ከሀገር እንዲሰደዱ ሆነ ሲሉ አቶ ያሬድ አስፍረዋል። ይህ ክስተት ከወራቶች በፊት የሆነ ነው። አዘጋጆቹ መካከል የተወሰኑት ዛሬም በእስር ላይ ናቸው። ዳንኤል ቤተሰቦቹን ትቶ ከሀገር ለመሰደድ በቅቷል ሲሉም የሰላም ፍለጋን እንቅስቃሴ ጠቅሰዋል። አቶ ያሬድ ለሰላም ጥሪ የተከለከለው ሰላማዊ ሰልፍ ከንቲባ አዳነች፣ ፕሬዚዳንት ብርሃኑ ነጋና ወዳጆቻቸው ጦርነቱን በሰበኩበት አደባባይ ዛሬ በነጻነት ለሰላም ሲሮጡ ሳይ በዜጎች ደም ስቃይና እንግልት የፖለቲከኞቻችን ምጸትና ቧልት በዚህ መልክ መቀጠሉ አንዳች ህመም ፈጠረብኝ ብለዋል። የማዕከሉ ዳይሬክተር የዛሬ 2 ዓመት ለጦርነቱ የድጋፍ ሰልፍ በተጠራ ጊዜ በዚሁ አደባባይ የእኚህን ሹሞች ንግግር መለስ ብዬ አስታወስኩ ያሉ ሲሆን ዛሬ ለሰላም እነሱ ሲሮጡ ለጦርነት የላኳቸው ወጣቶች በየጥሻው ቀርተዋል፣ የአሞራ ቀለብም ሆነዋል። ገሚሶቹም ሮጠው ያልጠገቡ እግሮቻቸውን አጥተው የአካል ጉዳተኞች ሆነዋል ሲሉ አክለዋል። በጦርነቱ የተፈናቀሉ፣ የሞቱ፣ የአካል ጉዳት የደረሰባቸው፣ ቤት ንብረታቸውን ያጡ ዜጎችን ሄዶ የሚጎበኝ ሹም መታጣቱ ራሱ እጅግ ያማል። አይ ኢትዮጵያ ተጠያቂነት ከወዴት ነች ሲሉ አቶ ያሬድ ትዝብታቸውን አስፍረዋል። በዝዋይ ማረሚያ ቤት የኦሮሞ ተወላጅ እስረኞች ባስነሱት ጸብ ጉዳት መድረሱ ተነገረ። ከክልላችን ታራሚዎች ይውጡልን በሚል በዝዋይ ማረሚያ ቤት ውስጥ የሚገኙ የኦሮሞ ተወላጅ የሕግ እስረኞች ባስነሱት ጸብ ግጭት ተቀስቅሶ በርካታ ታራሚዎች ጉዳት ደርሶባቸዋል። ጉዳት ከደረሰባቸው ታራሚዎች ውስጥ ሁለቱ ሳይሞቱ እንዳልቀሩ የማረሚያ ቤቱ አስተዳደር ሰራተኞች ነግረውኛል ሲል የአማራ ድምጽ ዘግቧል። ግጭቱ የተቀሰቀሰው ከትናንት በስቲያ ሰኔ 28 ቀን 2016 ዓ.ም ከጠዋቱ 3 ሰዓት ላይ ሲሆን የኦሮሞ ተወላጆች ቀሰቀሱት በተባለው ግጭት በርካታ ታራሚዎች በድብደባ ጉዳት ደርሶባቸው ሆስፒታል መግባታቸውን ስሜን ሸሽጉልኝ ያሉ የዝዋይ ማረሚያ ቤት አስተዳደር ሰራተኞች ገልጸዋል። የብሔር ግጭቱ መነሻ ነው የተባለው በማረሚያ ቤቱ ዞን 4 ተብሎ በሚጠራው ግቢ ውስጥ ኦሮምኛ የሚናገሩ የህግ ታራሚዎች የአዲስ አበባና የሌላ ብሔር ታራሚዎች ከኛ ጋር ተቀላቅለው መታሰር የለባቸውም፣ ከዝዋይ ማረሚያ ቤት ይነሱልን የሚል መሆኑን የተቋሙ ሰራተኞች ተናግረዋል። ይህንኑ ተከትሎ በተነሳው ሁከት በርካታ የህግ ታራሚዎች ጉዳት የደረሰባቸው ሲሆን ለከፍተኛ ሕክምና ወደ አዲስ አበባ የተላኩ ተጎጂዎች ህይወታቸው ሳያልፍ እንዳልቀረ ነው አክለው የገለጹት። የቃሊቲ ማረሚያ ቤትና የቂሊንጦ ቀጠሮ እስረኛ ማቆያ ማዕከል ሰሞኑን ምክንያቱ በግልጽ ባልታወቀ ሁኔታ ሁሉንም እስረኞች ወደ ዝዋይ ማረሚያ ቤት እያዘዋወረ የሚገኝ ሲሆን በዝዋይ ማረሚያ ቤት የሚገኙ የኦሮምኛ ቋንቋ ተናጋሪ የህግ እስረኞች ከኦሮሞ የህግ እስረኞች ውጭ የሌላ ብሔር ታራሚዎች ኦሮሚያ ክልል ውስጥ ወደሚገኘው ዝዋይ ማረሚያ ቤት ሊመጡ አይገባም በሚል ጸብ መቀስቀሳቸው ወደ ሌላው ማረሚያ ቤት ሊዛመት ይችላል የሚል ፍራቻ እንዳላቸው የተቋሙ አስተዳደር ሰራተኞች ተናግረዋል። ከሳምንት በፊት በቃሊቲ ማረሚያ ቤት ተመሳሳይ የሆነ የብሔር ግጭት ተቀስቅሶ ታራሚዎች መጎዳታቸው ይታወሳል። በቃሊቲ ማረሚያ ቤት የሚገኙት የህሊና እስረኞችና ጋዜጠኞች በተቀሰቀሰው ጠብ ምክንያት ወደ ቂሊንጦ የጊዜ ቀጠሮ ማረፊያ ማዕከል መዛወራቸው ይታወቃል።
በጎንደር በተካሄደ ከፍተኛ ውጊያ የአገዛዙ ኮሎኔሎች በፋኖ መገደላቸው ተነገረ። የአማራ ፋኖ ጎንደር እዝ አካል የሆነው በጌ ምድር ክፍለ ጦር ትናንት ከጠዋቱ 12 ሰዓት ጀምሮ ቀኑ ሙሉ ውጊያ ሲያደርግ ውሏል። በዚህ ሰዓታትን በወሰደ ከባድ ውጊያ ሴት ፋኖች የተሳተፉ ሲሆን ሴት ፋኖችም መሳሪያ ሲማርኩ ውሏል ሲል የክፍለ ጦር ዋና አዛዥ አርበኛ ደረጀ በላይ ተናግሯል። ጦርነቱ በደንቢያ አውራጃና በመናገሻ ጎንደር ከተማ መካከል ከተማው አካል በሆነው ጠዳ ክፍለ ከተማ ላይ ሲደረግ እንደዋለ አርበኛ ደረጀ ገልጿል። የውጊያ መነሻ የብልጽግና ከፍተኛ ደህንነቶች ለስለላ በተሰማሩበት መያዛቸውን ተከትሎ እንደሆነ የክፍለ ጦሩ አዛዥ አስረድቷል። ደህንነቶቹ የተያዙት ደንቢያ ጃዋ ቀበሌ ላይ ሰኔ 28 ቀን 2016 ዓ.ም ሲሆን በጎርጎራ ገበታ ፕሮጀክት ሽፋን ለወታደራዊ ስለላ ዓላማ በቀጠናው እንደተሰማሩ፣ በዚህም የአማራ ፋኖ ጎንደር እዝ የመረጃ ክትትል ባደረገው አሰሳ በበጌ ምድር ክፍለ ጦር በቁጥጥር ስር እንደዋሉ ዋና አዛዡ አብራርቷል። በዚህ የተበሳጨው የብልጽግና አገዛዝ በፋኖ ቁጥጥር ስር የዋሉ ደህንነቶቹን ለማስለቀቅ በተደራጀ መልኩ ወደ ደንቢያ ቢዘምትም ዘመቻው ከፍተኛ ወታደራዊ መሪዎችን ጨምሮ ያጣበት እንዲሁም ከፍተኛ ዋጋ የከፈለበት እንደሆነ አርበኛ ደረጀ አስረድቷል። በአሁኑ ሰዓት ምዕራብ ደንቢያ ጯሂትና ምስራቅ ደንቢያ ቆላ ድባ በበጌ ምድር ክፍለ ጦር በቁጥጥር ስር ገብተዋል ያለው ዋና አዛዥ ጯሂት አካባቢ አሁንም ውጊያ እንዳለ አብራርቷል። በውጊያ በርካታ የቡድንና የነፍስ ወከፍ መሳሪያ የተማረከ ሲሆን የዛሬውን ለየት የሚያደርገው ሴት ፋኒቶች ከብልጽግና ሰራዊት ጦር መሳሪያ መማረካቸው ነው ሲል አዛዡ አስረድቷል። የጉዳት መጠን በዝርዝር አልታወቀም ያለው ሻለቃው አንድ ቦታ ላይ ብቻ ከ200 በላይ ሟች ቆጥረናል ብሏል። ከሟቾች ውስጥ ኮሎኔሎችና ሌሎች ከፍተኛና መስመራዊ መኮንኖች እንዳሉም ተናግሯል። በተያያዘ ዜና የበጌ ምድር ክፍለ ጦር አካል የሆነው የጠዳና አካባቢው ፋኖች ጠዳ ላይ የተሳካ ተልዕኮ ፈጽመዋል። በተልዕኮ እስር ቤቱን ጨምሮ ሌሎች አገዛዙን ተቋማት መቆጣጠር ችሏል። የሶማሊያው ፕሬዝዳንት አዲስ አበባ ያለው መንግስት ችግሮችን በንግግር መፍታት አይፈልግም ሲሉ የአብይን አገዛዝ ወረፉ። የሶማሊያው ፕሬዝዳንት ሀሰን ሼክ ሞሐመድ ሶማሊያና ኢትዮጵያ የገቡበትን ዲፕሎማሲያዊ ውጥረት በንግግር ለመፍታት ኢትዮጵያ ዝግጁ አይደለችም ሲሉ ተናግረዋል። የሶማሊያው ፕሬዝዳንት ትናንት ቅዳሜ በአገሪቱ ምክር ቤት የመክፈቻ ንግግራቸው ላይ መንግስታቸው ዲፕሎማሲያዊ ውጥረቱን ለማርገብ ፍላጎት ቢኖረውም በአዲስ አበባ ያለው መንግስት ግን ለውይይት ዝግጁ አይደለም ብለዋል። አብይ አህመድ ባለፈው ሐሙስ ፓርላማ ላይ ቀርበው የሶማሊያ መንግስት እኛን ከማናገር በየሰፈሩ እየዞረ እኛን መክሰስ መርጧል ብለው መኮንናቸው ይታወሳል። የሶማሊያው ፕሬዝዳንት በበኩላቸው ሁለቱ ሀገራት የገቡበትን ቀውስ ለመፍታት የኢትዮጵያ መንግስት ጨርሶ ሊያነጋግረን አልሞከረም ብለዋል። ኢትዮጵያ እንደ ጎረቤት ሀገር ወቅታዊ ጉዳዮችን በትብብር ለመፍታት አናግራን አታውቅም ያሉት ፕሬዝዳንቱ በአንጻሩ እየተዘዋወሩ ሽምግልና ይጠይቃሉ ሲሉ ተደምጠዋል። ከ6 ወራት በፊት ከሶማሊያ ተገንጥላ ነጻ ሀገርነቷን ካወጀችው ሶማሊላንድ ጋር ኢትዮጵያ የባህር በር ለማግኘት የሚያስችላትን የመግባቢያ ሰነድ መፈረሟ በአዲስ አበባና በሞቃዲሾ መካከል ከፍተኛ ውጥረት ፈጥሯል። ይህ ስምምነት ሶማሊያን በእጅጉ አስቆጥቶ ሞቃዲሾ የአዲስ አበባና የሀርጌሳ ስምምነት የሶማሊያ ሉዓላዊነትና የግዛት አንድነት የሚጥስ ድርጊት ነው ብላለች። ሶማሊያ በአፍሪካ ህብረት ጥላ ስር በሶማሊያ በሰላም ማስከበር ስራ ላይ ተሰማርቶ የሚገኘውን የኢትዮጵያን ሰራዊት ከግዛቷ እንደምታስወጣም ጭምር ገልጻለች። ለወራት በዘለቀ ውጥረት ውስጥ የቆዩት የሁለቱ ሀገራት የውጭ ጉዳይ ሚኒስትሮች ባለፈው ሰኔ ወደ ቱርክ መዲና አንካራ ተጉዘው የተናጠል ውይይት ማድረጋቸው ይታወሳል። ከውይይቱ በኋላ ቱርክ፣ ሶማሊያና ኢትዮጵያ በጋራ ባወጡት መግለጫ በሁለቱ ሀገራት መካከል ያሉ አለመግባባቶችን በሰላማዊ መንገድ ለመፍታት ቁርጠኛ መሆናቸውን ገልጸው ለሁለተኛ ዙር ውይይት እንደሚገናኙ ገልጸዋል። ፕሬዚዳንት ሀሰን ግን ይህ የአንካራ ውይይት ገና ሳይጀመር የተጠናቀቀ ነው ብለዋል። ፕሬዚዳንቱ የሶማሊያና የኢትዮጵያ የውጭ ጉዳይ ሚኒስትሮች ወደ አንካራ የተጓዙት የኢትዮጵያን ጥያቄ ተከትሎ መሆኑን ጠቅሰው ኢትዮጵያ በአቋሟ በመጽናት ድርድሩ ገና ሳይጀመር እንዲጠናቀቅ ምክንያት ሆኗል ብለዋል። እኛ ድርድሩን እንዳልሰረዝነው መገንዘብ አስፈላጊ ነው። ኢትዮጵያ ወደ ሌላ ጊዜ እንዲሸጋገር ጠይቃለች ብለዋል ፕሬዚዳንቱ። ፕሬዚዳንቱ ሁለቱን ሀገራት ከዚህ ቀደም በናይሮቢ ኬንያ ለማደራደር የተደረገው ጥረት በኢትዮጵያ እምቢተኝነት ሳይሳካ ቀርቷል በማለት ጨምረው ተናግረዋል። ነገር ግን ይህ የኢትዮጵያ ለውይይት ዝግጁ አለመሆንና ቅንነት ማጣት ቱርክ ለማደራደር እያደረገች ባለችው ጥረት ላይ እንቅፋት አይሆንም የሚል እምነት አለን ብለዋል። ፕሬዚዳንት ሀሰን ሼክ መሐመድ ቅዳሜ ዕለት ለአገራቸው የፓርላማ አባላት ሲናገሩ የኢትዮጵያ መንግስት ትናንት የመልካም ጉርብትናና ዓለም አቀፍ ሕግ መርህን ጣሰ፣ ዛሬ ደግሞ ህገወጥ በሆነ አቋም ጸንቷል ብለዋል። ሶማሊያን ይህ ውዝግብ አልፈጠረችም፣ እንዲሁም ስምምነት እንዳይደረስ እክል አልሆነችም ሲሉ ተናግረዋል። አንድ ነገር ግልጽ ማድረግ የምፈልገው በኢትዮጵያ ሕዝብ ላይ የጠላትነት ስሜት የለንም። አሁንም ካሉበት ፈተና እንዲወጡ እንዲሁም ስኬት፣ ሰላምና መረጋጋትን ከልብ እንመኝላቸዋለን ብለዋል። ጫና የበረታባቸው ጆ ባይደን ከፈጣሪ በስተቀር ማንም ከምርጫ ውድድር አያስወጣኝም አሉ። ለሁለተኛ ዙር የአሜሪካ ፕሬዝዳንትነት እጩ ሆነው የቀረቡት ጆ ባይደን ከአንዳንድ የፓርቲያቸው አመራሮችና ደጋፊዎቻቸው ዘንድ በእድሜያቸው መግፋት ምክንያት ተቃውሞ ገጥሟቸዋል። የ81 ዓመቱ አዛውንት ራሳቸውን ከዴሞክራቲክ ፓርቲ ፕሬዝዳንታዊ እጩነት እንዲያገሉና በምትካቸው ትራምፕን ለመገዳደር የሚችል እጩ እንዲቀርብ ጥሪዎች ተስተጋብተዋል። ባይደን ባለፈው ሳምንት ከሪፐብሊካኑ ፕሬዝዳንታዊ እጩ ዶናልድ ትራምፕ ጋር ባደረጉት የመጀመሪያ ዙር ክርክር እርጅናው እንደተጫጫናቸውና ለመጪው 4 ዓመታት አሜሪካን ለመምራት የሚያስችል ቁመና ላይ ስለመሆናቸው በፓርቲያቸው አመራሮችና ደጋፊዎቻቸው ዘንድ ጥርጣሬ ፈጥሯል። በክርክሩ ወቅት በንግግሮቻቸው መደነቃቀፍ፣ የሀሳብ መዛነፍ፣ የጀመሯቸውን አረፍተ ነገሮች ለመጨረስ ሲሳናቸው እንዲሁም የሚጣረሱ ነገሮችን ሲናገሩ ተስተውለዋል። በዚህም ክርክሩን ዶናልድ ትራምፕ እንዳሸነፉና ባይደን የሀሳብ የበላይነት እንደተወሰደባቸው የሚዲያዎች፣ የፓርቲ አመራርና ደጋፊዎች መወያያ ሆነው ሰንብተዋል። ፕሬዚዳንት ባይደን በምርጫ ክርክሩ ወቅት ላጋጠማቸው ደካማ አጀማመር ጉንፋንና ድካምን እንደ ምክንያት ያቀረቡ ሲሆን ሰሞኑን ከፍተኛ የገጽታ ግንባታ ስራ እያከናወኑ ይገኛሉ። የ81 ዓመቱ አዛውንት ጆ ባይደን ከኤቢሲ ኒውስ ጋር በነበራቸው የ22 ደቂቃ ቆይታም በየቀኑ የአእምሮ ንቃት ምርመራ አደርጋለሁ፣ ከኔ የተሻለ ለፕሬዝዳንትነት ብቁ የሆነ ሰው አለ ብዬ አላምንም ብለዋል። በጣም አርጅቷል የሚሉ በርካታ ንግግሮችን እሰማለሁ። ለ15 ሚሊዮን ሰዎች ስራ ለመፍጠር በጣም አርጅቻለሁ። ለ5 ሚሊዮን ተማሪዎች የኮሌጅ ዕዳን ለመሰረዝ በጣም አርጅቻለሁ። ዶናልድ ትራምፕን ለማሸነፍ በጣም ያረጀው ይመስላችኋል በማለት በተወዳዳሪነታቸው እንደሚቀጥሉ በአንድ የምረጡኝ ቅስቀሳ ንግግራቸው አስረግጠዋል። ምላሼን ልንገራችሁ፣ እወዳደራለሁ፣ ድጋሚም አሸንፋለሁ ብለዋል ጆ ባይደን በመድረኩ ለተሰበሰቡት ሰዎች። ይህን ተከትሎ አንዳንድ ከፍተኛ የፓርቲው አመራሮች ጆ ባይደን በሌላ ዴሞክራቲክ ፓርቲ ፕሬዝዳንታዊ እጩ መተካት እንዳለባቸው በግልጽ ጥሪ እያቀረቡ ይገኛሉ። ምክትል ፕሬዝዳንታቸው ካሚላ ሃሪስ ለጆ ባይደን እጩነት ድጋፍ እየሰጡ ቢሆንም ብዙዎች በፕሬዝዳንት ባይደን ምትክ እሳቸው ቢወዳደሩ እንደሚፈልጉ ድምጾች ተሰምተዋል። ከየአቅጣጫው የእጩነት ቦታውን ይልቀቁ የሚል ጫና የበረታባቸው ጆ ባይደን ግን ኃያሉ ፈጣሪ ብቻ ነው ከውድድሩ እንድወጣ ሊያሳምነኝ የሚችለው ሲሉም ለኤቢሲ ጋዜጠኛ ምላሽ ሰጥተዋል። አድማጭ ተመልካቾቻችን፣ የሰዓቱ የሮሃ ቲቪ ዜናዎች የተከታተላችኋቸውን ይመስሉ ነበር። አብራችሁን ስለነበራችሁ ከልብ እናመሰግናለን። ሰላም።